ሰበር ዜና። ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ለሰዓቱ የተሰሙና መደመጥ ያለባቸው ሰበር ዜናዎችም ተሰምተዋል። በቅድሚያ ለቃሉ ሚዲያ አዲስ የሆናችሁ subscribe ና የደውል ምልክቱን የሚጫኑ እንዲሁም ቤተሰብ ነው። አሁን ወደ አጫጭር አርዕስተ ዜናዎችም እንዲሁም አለፍን። በመጀመሪያም የነጌታቸው ረዳ ቡድን በህወሓት ስምም እንዳይንቀሳቀስ አግጃለሁ ሲልም ፓርቲው ማሳወቁም ተሰማም። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ቡድን ዛሬ ባወጣው መግለጫ በ14ተኛ ያልተሳተፉ የህወሓት ማዕከላዊ ኮሚቴ አባላትም ማለትም የነጌታቸው ረዳ ቡድን ከዛሬ ጀምሮ በየትኛውም መድረክ ላይ በህወሓት ስምም እንዳይንቀሳቀስ ማገዱን ዛሬ ባወጣው መግለጫም እንዲሁም አሳውቋል። ስለዚህ ሙሉ መረጃም ለእናንተም የምናሳውቃችሁ ይሆናል። በመቀጠል በደብረ ማርቆስ ከተማ አስተዳደር በሚገኘው የምስራቅ ጎጃም ዞን ማረሚያ ቤት በቀን 9 2016 ዓ.ም ከረፋዱ 4 ሰዓት አካባቢ ተጠርጣሪ በረከት ይታየው ዘመድ ለመጠየቅም ሽንኩርት በፌስታል በመያዝ ወደ ማረሚያ ቤቱ ለመግባትና ለመጠየቅ በር ላይ በተደረገ ጥብቅ ፍተሻ በአንድ ሽንኩርት ውስጥም ሲም ካርድ ደብቆ ለማስገባት ሲል በጠንቃቃ የማረሚያ ቤቱ የፍተሻ ፖሊሶችም እጅ ከፍንጅ መያዙ የምስራቅ ጎጃም ዞን የማረሚያ ቤት ኃላፊ ኮማንደር ታሪኩ እንዲሁም ገለጹ። ስለዚህ መረጃም ለእናንተም የምናስዳምጣችሁ ይሆናል። በመቀጠል በባህር ዳር ከተማ ህዝቡ ላይ ትናንትና የነበረው ስሜት አሁንም አለም፣ እንቅስቃሴዎችም አልፎ አልፎ ተጀምረዋል ተብሎም እንዲሁም ተሰማም። የከተማ ትራንስፖርት ባጃጅና ታክሲም በከፊል አገልግሎቶችን እየሰጡ ይገኛሉ። ከባህር ዳር ወደ አጎራባች ከተሞችም የሚሰሩ ሚኒባሶችም አሁን ላይ በብዛት አይታዩም ተብሎም እንዲሁም ተገለጸም። ስለዚህ ሙሉ መረጃም ለእናንተም የምናስዳምጣችሁ ይሆናል። ውድ አድማጮቻችንና ተመልካቾቻችን ለቃሉ ሚዲያም አዲስ የሆናችሁ subscribe ና የደውል ምልክቱን የሚጫኑም እንዲሁም ቤተሰብ ይሁኑ። አሁን ወደ ዝርዝር መረጃዎችም እንዲሁም አለፍን። በመጀመሪያም የነጌታቸው ረዳ ቡድን በህወሓት ስም እንዳይንቀሳቀስ አግጃለሁ ሲል ፓርቲው ማሳወቁም እንዲሁም ተሰማ። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ቡድን ዛሬ ባወጣው መግለጫ በ14ተኛ ያልተሳተፉ የህወሓት ማዕከላዊ ኮሚቴ አባላት ማለትም የነጌታቸው ረዳ ቡድን ከዛሬ ጀምሮ በየትኛውም መድረክ በህወሓት ስም እንዳይንቀሳቀሱ ማገዱን ዛሬ ባወጣው መግለጫም እንዲሁም አሳወቅም። በመቀጠል በደብረ ማርቆስ ከተማ አስተዳደር በሚገኘው የምስራቅ ጎጃም ዞን ማረሚያ ቤትም በቀን 9 12 2016 ዓ.ም ከረፋዱ 4 ሰዓት በሚሆንበት ገደማ ተጠርጣሪ በረከት ይታየው ዘመድ ለመጠየቅ ሽንኩርት በፌስታል በመያዝም ወደ ማረሚያ ቤቱ ለመግባትና ለመጠየቅ በር ላይ በተደረገ ጥብቅ ፍተሻ በአንድ ሽንኩርት ውስጥም ሲም ካርድ ደብቆ ለማስገባት ሲል በጠንቃቃ የማረሚያ ቤቱ የፍተሻ ፖሊሶችም እጅ ከፍንጅ መያዙ የምስራቅ ጎጃም ዞን ማረሚያ ቤቱ ኃላፊ ኮማንደር ታሪኩ ማሳወቃቸውም እንዲሁም ተሰማ። ተጠርጣሪ ግለሰቡ ከዚህ በፊትም ይሁንና ግለሰቡ በፈጸመው የወንጀል ድርጊትም በሕግ ተጠያቂ እንደሚሆን በደብረ ማርቆስ ከተማ አስተዳደር ሶስተኛ ዋና ፖሊስ ጣቢያ ታስሮ አስፈላጊው የምርመራ ስራም እየተጣራም እንደሆነም እንዲሁም ተገለጸም። ከዚህ በፊትም ሞባይል ቻርጀርና ሲም ካርድ ለማስገባት ሙከራዎችን መደረጋቸው ተገለጸ። በር ላይ በሚደረገው ጥብቅ ፍተሻ መያዙም እንደቻለም እንዲሁም ተገለጸም። በመቀጠል ህዝቡ ላይ ትናንትና የነበረው ስሜት አሁንም አለም፣ እንቅስቃሴዎችም አልፎ አልፎ ተጀምረዋል ተብሎም እንዲሁም ተሰማ። የከተማ ትራንስፖርት ባጃጅና ታክሲም በከፊል አገልግሎቶችን እየሰጡ ይገኛሉ። ከባህር ዳር ወደ አጎራባች ከተሞችም የሚሰሩ ሚኒባሶችና ታክሲዎችም አሁን ላይ በብዛት አይታዩም ተብሎም እንዲሁም ተሰማ። አንዳንዶቹም በዛው በሄዱበት ነው የቀሩትም አልተመለሱም ነው ተብሎም የተሰማው። ሱቆች በሚመለከትም አልፎ አልፎ አሁን ላይ እንቅስቃሴ ጀምረዋል፣ ስራም ጀምረዋል። ዙሪያውን በሚወራው ህዝቡም ተረበሸ እንጂ በከተማ ውስጥም ያጋጠመ ችግር የለም እንዲሁም ተብሎም ተሰማም። ውድ አድማጮቻችንና ተመልካቾቻችን ለሰዓቱ የተሰሙና መደመጥ ያለባቸው ወቅታዊ ሰበር መረጃም ይህንን ይመስል ነበር። በሌላ ትኩስና ወቅታዊ ሰበር መረጃም እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe ና የደውል ምልክቱን ምጫኑም እንዲሁም ቤተሰብ ይሁኑ። ኢትዮጵያ ለዘለዓለም ትኑር።